ሽንፈትን በጸጋ መቀበል የሚባል ነገር የለም። ወይ ታሸንፋለህ ወይ ለሽንፈት ሰበብ ትፈጥራለህ። የዛሬ ስንትና ስንት ዓመት በተውኔት ውድድሮች ላይ ይሳተፍ ነበር። በከተማችን ውስጥ አራት የቲያትር ክለቦች ተውኔታቸውን ያቀርባሉ። በዚያን ቀን ውድድር እኔ አባል የሆንኩበት ክለብ እንደተለመደው አንደኛ ወጣ። ሌሎች ሁለቱን እንርሳቸው። ሁለተኛ ስለወጣው የዮፍታሔ ንጉሥ ቡድን ትንሽ ልበል። የቡድኑ አባላት የሰሩት ተውኔት የአረበኛው የዘርዓይ ድረስን ታሪክ የሚዘክር ነው። የተውኔቱ ሐሳብ ባጭሩ ይህን ይመስላል። ከዕለታት አንድ ቀን ዘርዓይ ደረስ በሮማ ከተማ ጎራዴ ታጥቆ walk እያደረገ ነበር። በድንገት ሁለት የጥልያን የፌዴራል ፖሊሶች ከኢትዮጵያ ተዘርፎ በወጣው የይሁዳ አንበሳ ሐውልት አጠገብ ቆመው ያያል። ፖሊሶቹ ሐውልቱን እየሾፉ በሐውልቱም እያሾፉ ነበር። ይሄኔ ዘርዓይ ደረስ በጣም ተቆጣ። ዘለግ ያለ መነባነብ አቅርቦ ሲያበቃ አንዱን ፈረንጅ ፖሊስ በጎራዴ አንገቱን ቀነጠሰው። የፖሊሱ አንገት እንደ ቆርኪ ተንከባለለ። ሁለተኛው ፖሊስ ወደ ዘርዓይ ደረስ ተንደረደረ። ዘርሽ ለለውጥ ያክል በቴስታ መጥቶ ገደለው። ብዙም አልቆየ። የመከላከያ ሰራዊት ኮማንዶዎች ዘራያችንን ከበቡት። አንድ ባንድ እንደ ጥቅል ጎመን እየቀረደደ ፈጃቸው። በመጨረሻ የሮማ ከንቲባ በሬዲዮ የሮማ ሕዝብ ሆይ፣ ኢትዮጵያ በአንድ ወኪሏ አማካኝነት ወረራ ፈጽማብሃለችና ራስህን ተከላከል የሚል ንግግር አደረገ። ጠመንጃ ያለው ጠመንጃውን፣ መድፍ ያለው መድፉን ይዞ ወደ አደባባዩ ተመመ። ዘርዓይ ደረስ ለከበበው ሕዝብ አስደናቂ ንግግር አደረገ። ንግግሩን የደገፉት በግራ የተቃወሙት በቀኝ ተሰልፈው መታኮስ ጀመሩ። የሮማ ሕዝብ እርስ በራስ ሲተላለቅ ተውኔቱ አለቀ። እንደኔ እንደኔ ይህ የሾቀ ተውኔት ያቀረበው ቡድን ዕድሜ ልኩን ከቲያትር ቤት አካባቢ እንዳይደርስ ሊፈረድበት ይገባ ነበር። ያ ሳይሆን ቀርቶ ሁለተኛ መውጣቱ ተገለጸ። ጭራሽ የቡድኑ አባላት ውጤቱን በጸጋ ሳይሆን በቀጋ ተቀበሉት። እንዴት አንደኛ አልወጣንም ብለው ቀወጡት። ዘርዓይ ድረስን ሆኖ የተወነው ተዋናይ ጎራዴውን መዞ የውድድሩን ዳኛ አባረረው። ዳኛው ሮጦ ከመድረክ ጀርባ በሚገኝ ቢሮ ውስጥ ገብቶ ቆለፈ። እንደ ጣሊያን ፖሊስ ሆነው የተወኑት ቀያይ ተዋናዮች ስናድር ጠመንጃውን አቀባብለው ቢሮውን ከበቡት። ከ30 ደቂቃ ፍጥጫ በኋላ የውድድሩ ውጤት ተከልሶ የዮፍታሔ ቡድን አንደኛ እንደወጣ ተገለጸ። በማግስቱ ዘመድ ለመጠየቅ በከተማችን ውስጥ የሰነበተው የኢትዮጵያ ሬዲዮ ጋዜጠኛ የአሸናፊነታችሁ ምስጢር ምንድን ነው ትላለህ ብሎ የቡድኑን መሪ ጠየቀው። የቡድኑ መሪ ኮራ ብሎ መለሰ። የነቃና የታጠቀ ቡድን ሁሌም አሸናፊ ነው። በቀደም ዕለት ወዳጄ አለማየሁ ገመዳ አንድ ወጣት ኦንላይን ቦምብ እንዴት መስራት እንደሚቻል የሚያሳይ ቪዲዮ ሰርቷልና በአስቸኳይ ሪፖርት አድርጉ ብሎ ጥሪ ያቀረበልን። በነገራችን ላይ አለማየሁ ነውጥ ከመጥላቱ የተነሳ ቦንቡ ፍቅርሽ የሚለውን ዘፈን ሳይቀር ከዩቲዩብ ላይ እንዲወርድ ያደረገ ሰው ነው። በጥሪው መሰረት ሊንኩን ተከትዬ ሲሄድ አገኘሁት። የመጀመሪያ ሐሳቤ ጊዜ ሳላጠፋ ሪፖርት ላደርግ ነበር። በኋላ ግን ለማንኛውም ራሴን የምከላከልበት ቤት ያፈራው ቦምብ ቢኖረኝ አይከፋም ብዬ አሰብኩ። ወዲያው የመስኮቴን መጋረጃ ዘጋሁና የሰውየውን ስልጠና በጥሞና መከታተል ጀመርኩ። በመጀመሪያ ጥጥ አዘጋጁ አለ ሰውየው። አብሽር ወንድማችን፣ ካስፈለገ እንዝርትም ይዘጋጃል አልሁ እኔ። በአጋጣሚ በነሰረኝ ቁጥር አፍንጫዬን የምገድብበትን ጥጥ አውጥቼ ጠረጴዛዬ ላይ አስቀመጥኩ። ቤት ውስጥ ጥጥ ከሌለ በአቅራቢያችሁ ከሚገኝ ፋርማሲ መግዛት ትችላላችሁ ሲል ጨመረ። አሃ፣ የፋርማሲ ባለሙያዎች ሰሞኑን ጥጥ የሚጠይቅ ስታዩ ጊዜ ሳታጠፉ ለፌዴራል ፖሊስ እንድትደውሉ አደራ እላለሁ። በማስከተል አንድ ጠርሙስ፣ 1 ሜትር ክር እንዲሁም አንድ ብርጭቆ ጋዝ ያስፈልጋቸዋል። ቀጠለ ሰውየው። እሺ፣ በመጀመሪያ ብርጭቆውን ታዘጋጃላችሁ። ቀጥሎ በመጨረሻ የልጁን መመሪያ ተከትዬ እልል ያለ ፋኖስ መስራት ቻልኩ። አሁን የትራስ መብራት ላድርገው ወይስ አገር ቤት ልላከው የሚል ውዝግብ ላይ ነኝ። የኢትዮጵያ መንግስት የመሃል አገር መንግስት ነው። አራሹ፣ ቆፋሪው፣ ወርቅ አጥላዩ በዳር አገር የሚኖር ህዝብ ሆኖ ሳለ እንደ ዜጋ የሚቆጥረው የለም። መብራት ባታስገባለት፣ ክሊኒክ ባትከፍትለት፣ የረባ ፖሊስ እንኳን አትመድብለትም። በአንድ ከተማ ውስጥ ብዙ ሰው በአንዴ ሲሞት መከላከያ ሰራዊት የት ነበር? በመዲናይቱ በሚገኝ ፓርክ ውስጥ ሁለተኛውን ዙር የሰልፍ ትርኢት ለማሳየት እያሟሟቀ ይሆናል። መንግስት ሰላማዊ ሰው ጦር መሳሪያ እንዲታጠቅ አይፈልግም። ያም ሆኖ ትጥቅ ካስፈታ ሁሉንም መሆን አለበት። ትጥቅ ማለት ክላሽና ሽጉጥ ብቻ አይደለም። በአገር አማን ቀስትና አደጋን ተሸክሞ መወዛወዝ መከልከል አለበት። በዳር አገር የሚኖሩ ሽፍቶች የሚታጠቁት ቀስት ጫፉ መርዝ አለው። መንግስት ደንበኛውን ጦር መሳሪያ ከልክሎ የኬሚካል ጦር መሳሪያ የሚፈቅድበት ምክንያት አይገባኝም። እዚህ ሀገር ደጋን መፈቀድ ያለበት ለፈታይ ብቻ ነው። ክልሎች በየጊዜው እያስመረቀኑ የሚያስወጡት ልዩ ፖሊስ ስፍር ቁጥር የለውም። እንዲያውም የዘመናችን ወጣት በሁለት ሊከፈል ይችላል። የዩኒቨርሲቲ ተማሪና ልዩ ኃይል ተብሎ። አብዛኛው የክልል ልዩ ኃይል ግጭት ሲነሳ ግጭቱን ለማብረድ ይለግማል። ጭራሽ የእብድ ገላጋይ ሆኖ ዱላ ያቀብላል። ልዩ ኃይሎች የሰለጠኑ ናቸው። ስልጠናው ግን የእሳት ቀለበት መዝለል፣ ጣውላ ጀርባ ላይ መስበር፣ ተጋጣሚን በጅዳ ማንጠፍ ወዘተ ነው። የአእምሮና የመንፈስ ስልጠና ይሰጣቸዋል አይመስለኝም። ፖሊሶች ዜጎችን ዘር፣ ሃይማኖትና ሀብት ሳያበላልጡ ማገላገል እንዲችሉ ሆነው መሰልጠን አለባቸው። በአጠቃላይ በአገራችን የሰላም አስከባሪ ኃይል የሚባለው ፋይዳው አጠራጣሪ ነው። የቀድሞ ዘበኛችንን ያስታውሰኛል። ከ2 ዓመት በፊት የረር በር ውስጥ ስኖር ሌባ እያስቸገረኝ አንድ ሽማግሌ ዘበኛ ቀጥሬ ነበር። ዘቡሌው የተቀጠሩ ቀን አጥሩን ሽቅብ ገመገሙትና ግንቡ አጭር ስለሆነ ነው ያጋለጠህ፣ ትንሽ ወደ ላይ ይርዘም የሚል ሐሳብ አቀረቡ። ከዚያ ግንበኛ ልጃቸውን አምጥተውልኝ ከፍየው ግንቡን ወደ ላይ ለጥጠው። ያ በሆነ በሦስተኛው ቀን ግቢያችን ውስጥ ሌባ ገባ። ቤት ውስጥ ሆኜ ደውዬ ቀሰቀስኳቸው። ሌባ ገብቷል ይነሱ አልኳቸው። እንዴ በየት በኩል አሉኝ። በግንቡ ዘሎ ዱብ ሲል በመስኮት አይቻለሁ አልኳቸው። በፉከራ ግቢውን ይቀውጡታል ብዬ ስጠብቅ እንዲህ አሉኝ። ተርፏል ግን